እወዳለሁ። በጣም ደስ የሚል ነገር ነው እያየን የነበረው። ያው የኢትዮጵያ ብሔራዊ ቡድን 2-0 አሸንፏል። በጣም ደስ የሚል ነገር ነው። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን አሳፍሮን አያውቅም። ሁሌም ቢሆን ኢትዮጵያ አሁንም ባላት ነገሮች በብዙ ነገሮች ብናዝንም እርግጠኛ ነኝ መጨረሻ ላይ እንደኛ ውጤታማ፣ እንደኛ success የሆነ ኢትዮጵያዊ አይኖርም ብዬ ነው የማስበው። ምክንያቱም ብዙ አገራቶች ስታያቸው ከብዙ ውጣ ውረድ በኋላ ነው ስኬትን ያገኙት። አሜሪካም ሁለተኛ የዓለም ጦርነት ላይ እንዴት ነበረች? ሌሎች ሀገሮች ጀርመን፣ ብዙ ነገሮች ሌሎች ሀገሮችንም ስናይ ብዙ ነገሮችን አልፈው ነው እዚህ ደረጃ ላይ የደረሱት ማለት ነው። ስለዚህ እኛም አንድ ቀን ከብዙ ውጣ ውረድ በኋላ ብዙ ነገሮቻችን ለሌሎች ሀገሮች የሚቀኑባት አገር፣ እንደ አሜሪካ ተፈላጊ የምትሆን አገር ትሆናለች። ኢትዮጵያ ግን ይህንን ውጣ ውረድ ግን እናልፈዋለን። ይህም ደግሞ ዛሬ ላይ ደግሞ እንደዚሁ ደስታም ጀምሯል። ደስ ይላል። ግብጽ ኢትዮጵያ ላይ በግብፁ ምክንያት በምታደርገው ያላትን ብዙ ነገሮች አሉ። ኢትዮጵያ ላይ ያላት ተቃውሞ አለ። የኢትዮጵያ ግድብ እንዲገደብ አትፈልግም። በዛም ምክንያት ብዙ ውጣ ውረድ ያው ግብጽ እንደምታደርግ ኢትዮጵያ ላይ ብዙ ነገሮችን ተጽዕኖ እንደምታደርግ እናውቃለን። በዚህ ሁኔታ ላይ ደግሞ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ባደረጉት የእግር ኳስ ጨዋታ 2-0 አሸንፈዋል። በጣም ደስ የሚል ነገር ነው። በዚህም በእግር ኳስ ጨዋታ ምክንያት የኢትዮጵያ ብሔራዊ ቡድን ምን ያደርጉ ነበረ፣ እንዴት ነበረ እንቅስቃሴያቸው፣ እንዴት ነበር ጨዋታቸው የሚለውንም በዝርዝር ሁኔታ ላይ የቀረበልን አለ። እስኪ እሱን እናያለን። የኢትዮጵያ ብሔራዊ ቡድን በጣም ደስ በሚል ሁኔታ ሁሉንም ሰው suspense በሚያደርግ በቃ ደስ በሚያስብል ሁኔታ በዚህ ሰዓት እንደዚህ በሆነ ነገር ቢከፋንም እንደዚህ ደግሞ ተደስተናል። ይህ ደግሞ ደስታ ግብፅን እንዴት ያደርጋት ይሆን የሚለው እናያለን። አብሯችን ቆዩ። በድጋሚም እንኳን ደስ ያላችሁ ልል እወዳለሁ። እንኳን አብሮ ደስ ያለን። የኢትዮጵያ ብሔራዊ ቡድን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የናይል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዙ ይበልልኝ። ይህ ቻናል ነው። ሁላችሁም like፣ share፣ subscribe ማድረግ አትርሱ። ዛሬ የደስታ ቀን ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ ልላችሁ እወዳለሁ። በጣም ደስ የሚል ነገር ነው እያየን የነበረው። ያው የኢትዮጵያ ብሔራዊ ቡድን 2-0 አሸንፏል። በጣም ደስ የሚል ነገር ነው። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን አሳፍሮን አያውቅም። ሁሌም ቢሆን ኢትዮጵያ አሁንም ባላት ነገሮች በብዙ ነገሮች ብናዝንም እርግጠኛ ነኝ መጨረሻ ላይ እንደኛ ውጤታማ፣ እንደኛ success የሆነ ኢትዮጵያዊ አይኖርም ብዬ ነው የማስበው። ምክንያቱም ብዙ አገራቶች ስታያቸው ከብዙ ውጣ ውረድ በኋላ ነው ስኬትን ያገኙት። አሜሪካም ሁለተኛ የዓለም ጦርነት ላይ እንዴት ነበረች? ሌሎች ሀገሮች ጀርመን፣ ብዙ ነገሮች ሌሎች ሀገሮችንም ስናይ ብዙ ነገሮችን አልፈው ነው እዚህ ደረጃ ላይ የደረሱት ማለት ነው። ስለዚህ እኛም አንድ ቀን ከብዙ ውጣ ውረድ በኋላ ብዙ ነገሮቻችን ለሌሎች ሀገሮች የሚቀኑባት አገር፣ እንደ አሜሪካ ተፈላጊ የምትሆን አገር ትሆናለች። ኢትዮጵያ ግን ይህንን ውጣ ውረድ ግን እናልፈዋለን። ይህም ደግሞ ዛሬ ላይ ደግሞ እንደዚሁ ደስታም ጀምሯል። ደስ ይላል። ግብጽ ኢትዮጵያ ላይ በግብፁ ምክንያት በምታደርገው ያላትን ብዙ ነገሮች አሉ። ኢትዮጵያ ላይ ያላት ተቃውሞ አለ። የኢትዮጵያ ግድብ እንዲገደብ አትፈልግም። በዛም ምክንያት ብዙ ውጣ ውረድ ያው ግብጽ እንደምታደርግ ኢትዮጵያ ላይ ብዙ ነገሮችን ተጽዕኖ እንደምታደርግ እናውቃለን። በዚህ ሁኔታ ላይ ደግሞ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ባደረጉት የእግር ኳስ ጨዋታ 2-0 አሸንፈዋል። በጣም ደስ የሚል ነገር ነው። በዚህም በእግር ኳስ ጨዋታ ምክንያት የኢትዮጵያ ብሔራዊ ቡድን ምን ያደርጉ ነበረ፣ እንዴት ነበረ እንቅስቃሴያቸው፣ እንዴት ነበር ጨዋታቸው የሚለውንም በዝርዝር ሁኔታ ላይ የቀረበልን አለ። እስኪ እሱን እናያለን። የኢትዮጵያ ብሔራዊ ቡድን በጣም ደስ በሚል ሁኔታ ሁሉንም ሰው suspense በሚያደርግ በቃ ደስ በሚያስብል ሁኔታ በዚህ ሰዓት እንደዚህ በሆነ ነገር ቢከፋንም እንደዚህ ደግሞ ተደስተናል። ይህ ደግሞ ደስታ ግብፅን እንዴት ያደርጋት ይሆን የሚለው እናያለን። አብሯችን ቆዩ። በድጋሚም እንኳን ደስ ያላችሁ ልል እወዳለሁ። እንኳን አብሮ ደስ ያለን። የኢትዮጵያ ብሔራዊ ቡድን የግብፅን አቻ ላቻ 2-0 አሸንፏል። የኢትዮጵያ ብሔራዊ ቡድን የኢትዮጵያ ተጫዋቾች ያሳዩት መናበብ ያደረጉትም የማጥቃት ጥበብ ለየት ያለ ነበር ይላል። ፍራኦኖችም ቴሌቪዥናቸውን ያሰበረው የአቡበከር ናስር እና የሽመልስ በቀለ የዳዋ ቴሌንሳን የኳስ አጠቃላይ ኢትዮጵያውያን 2-0 እንድታሸንፍ አድርጓታል ይላል። ይህ ትልቅ ድል ነው። የግብጽ የስፖርት ጋዜጠኞች በስድብ ናዳ ያወረዱባቸው አጥቂዎችም የመሀል ዳኞች አድሏዊ ስራ ይሰራል እያሉ ሲያስለቅስ ነበር። የኛ ተጫዋቾች ለማንም እንደሚጫወቱም አያውቁም፣ በእውር ድንብር ነው የሚሄዱት እያሉ ተጫዋቾቻቸውን ሲዘልፉ ነበረ። የአቡበከር ናስር ስም ነግሶ አምሽቷል። የሽመልስን በቀለ ሁለተኛ ጎል ማስቆጠርም የፊሎዎቹን ልብ በፍርሃት አንዶታል። የቀድሞው የግብጽ የውሃና የመስኖ ሚኒስተር መሐመድ ናስር በፌስቡክ ገጹ ላይም እንዲህ ብሏል። ዛሬ የግብጽና የኢትዮጵያ ግጥሚያ እየተመለከትኩ ነበር። የቴሌቪዥናችንን ሽጥ በጣም ያስቃል የምር። ዛሬ የግብጽ የኢትዮጵያ ግጥሚያን እየተመለከትኩ ነበረ። የቴሌቪዥኔን ሽንጥ ቆምጬ ላለመጣል ስል ቴሌቪዥኔን ዘጋሁት አለ። በጣም ተናዶ እንደነበር፣ ይሄን ያክል ግብጽ በጣም ተናደው እንደነበረ ነው የመሐመድ ሱና ኤነርጂ እንደዚህ ብሎ ተናግሯል። እንግዲህ ሌሎቹ እንዴት ይሆናሉ? ቴሌቪዥን የሚሰበረው ይኖራል አይታወቅም። የቤቱንም በሀገሬ እንኳን ደስ አለሽ። ተጫዋቾቹም የአፍሪካ ገናናውን የእግር ኳስ ቡድንም ዘርራችሁ ላኮራችሁን እናመሰግናለን። አልሐምዱሊላ ይላል ይህ ዘገባ። ሱሌማን አብደላ ነው የዘገበው። እና አልሙሂም በጣም ሁሉም ነገር በጣም ደስ የሚል ነው። በቃ ሌሎችም ነገሮችም ገና እንጠብቃለን። በኢትዮጵያ ላይም እንደዚሁም አሁን የቁርአን ውድድር ይኖራል ተብሏል። መች እንደሚጀመር ያው ሰሞኑ ይጀመራል። በቁርአን ውድድር ኢትዮጵያ እንደምታሸንፍ ተስፋ እናደርጋለን ኢንሻአላህ ቢኢዝኒላህ። ስለዚህ ብዙ ድሎችን ብዙ ነገሮች አሉና አሁንም ተስፋ እያደረግን ነው። በኢትዮጵያ ላይ ኢንሻአላህ ጦርነቷን አቁሞ ብዙ ድሎችን ብዙ ደስ የሚሉ ነገሮችን እንደምናይ ጅማሬው ካሁን ይነግራል። እንደዚሁም ዶክተር አብይም እንዲህ ብሏል። እንኳን ደስ አለህ፣ በርትቶ ለሚሰራ ድል የሱ መሆኗን ያሳያል፣ ምርጥ ጨዋታ ነው ብሏል ዶክተር አብይ። ሌሎችስ commentator ኦች ምን ይሉ ይሆን? እስኪ እንስማ። የተመቸኝ commentator አንዳንድ ልላችሁ እችላለሁ። አንዱ እንዲህ ብሏል። በቅርብ የተመሰረተው የብሔራዊ መግባባት ኮሚሽን በጀት ወደ የእግር ኳስ ቢዞርና እንዲሁም ያማረ ውጤት ብናመጣ የበለጠ ኢትዮጵያውያን ላይ መግባባት እንድንችል የሚያደርግ proposal ልንጽፍ ነው ብሏል። በጣም ደስ ይላል። አብዛኛው ሰው ደስታውን ገልጿል። ዛሬ ግብጽ ታሸንፋለች ብዬ ነው የኮመትኩት። ግብጽ ብታሸንፍ ብሬን፣ የኢትዮጵያ ብታሸንፍ ደግሞ ክብሬ ነው። ብቻ ያም ሆነ ይህ አሸንፈዋል ብሏል። ይህም ጥሩ ነው፣ የ quality ነው። ያው በጣም ደስ ይላሉ። ሰው ደስ እንዳላቸው ደስታቸውን ገልጸዋል። አሪፍ ነገር ነው እያየን ያለ ነው እና ዛሬ ያው እንኳን ደስ ያላችሁ congratulation ለማለት ያክል ነው። ውድ የቻናሌ ቤተሰቦች፣ ይህን ቻናል ወዳችሁና ፈቅዳችሁ ለምትከታተሉ እንደዚሁም ደግሞ share፣ like፣ subscribe አድርጉኝ፣ አበረታቱኝ እላለሁ። ሌላው ነገር ደግሞ ምን ልላችሁ እፈልጋለሁ፣ አገራችን ብዙ ጊዜ በቃ በእንደዚህ አሁንም ያለው ጦርነት በትግራይ ክልል ያሉ እናቶቻችን፣ በትግራይ ክልል ያሉ ወንድሞቻችን፣ በትግራይ ክልል ያሉ ቤተሰቦች የእኛም ቤተሰብ ነን፣ ቤተሰብ ናቸው። ሁሉም ሰው ባለበት ማለት ነው። ሁሉም ሰው ሰላም ይሁን። ኢትዮጵያ ኢትዮጵያ የሚለው ሁላችንም የብሔርን ክፍፍል ሳይኖር ሁላችንም አንድ ብሔር አንድ ዜጋ ነን እና ስለዚህ ሁላችንም አንዱ የአንዱ ህመም ሊሰማን ይገባል። የገባብንን ሰይጣንን አውጥቶልን ሁላችንን መግባባትን፣ መስማማትን፣ መፈቃቀርን፣ መተዛዘንን አላህ ሰጥቶን አገራችንን ሰላም ያርግልን። በአንድነት ነገ ጠዋት በስኬት ማለት ነው ሁላችንም ለሌሎች ሀገሮች ምርጥ ተምሳሌት ሀገር፣ ከእንደዚህ አይነት መከራ ወጥተው እንደዚህ አይነት ስኬት የደረሱ ተብለን በዓለም ላይ ለሌሎች ሀገሮችም በቃ ተምሳሌት የምንሆን ያድርገን እላለሁ። ስለተከታተላችሁኝ አመሰግናለሁ። Bye bye።